ተማሪዎች አላማቸው መማር ነው። ተምረው ወደፊት ጥሩ የተሻለ ቦታ ደርሰው ቤተሰቦቻቸውንና ሀገራቸውን የመርዳት ተልዕኮ ስላላቸው በአላማቸውን ብቻ በአላማቸው ላይ depend ብቻ ሆነው መማር እንዳለባቸው ነው የሚገባኝ። እኔ እንደዛ ነው የምረዳው። እና maybe ችግሮች ሊነሱ ይችላሉ። የተለያዩ አለመግባባቶች በተማሪዎች መካከል በተለያየ ምክንያት ሊፈጠር ይችላል። ይሄንን በስሜት ዝም ብሎ በእልህ በቂመኝነት ሳይሆን በተማረ በሰለጠነ መንገድ ችግሮቹን የመፍታት habit ቢኖር ደስ ይለኛል።
እንኳን የሰውና ሰው ድንጋይና ድንጋይም ይጋጫል አብሮ ሲሆን ማለት ነው። እና እዚህ ደረጃ ላይ ደረስን። ቢያንስ ከ18 ዓመት በታች ይኖራል ብዬ አላስብም። እዚህ ላይ ስንኖር ብዙ አይነት ነገር እናያለን። ከብዙ ሰው ጋር መማር መኖርን እንለምዳለን። So ቢያንስ አንድ ሰው የሚናደድ ከሆነ ሌላው ያንን ነገር ማስረዳት መሞከር መቻል አለበት።
ከፖለቲካና እንዲሁም ከማንኛውም አሉባልታ ወሬዎች ራሳችንን ነጻ አድርገን እንዲሁም ደግሞ በምንማርባቸው department ኦች 24 ሰዓት ሁሌም በቃ ቢያንስ በቀን ለ7 ሰዓት ለ8 ሰዓት ያክል ከበዛ፣ ካልበዛ ደግሞ በቀን 5 ሰዓት ራሱ ራሳችንን በማንበብ busy አድርገንና እንዲሁም ደግሞ ከዛ በተረፈ ያሉትን ጊዜዎቻችንን እንዲሁ በፖለቲካ ወሬ ማሯሯጥ ምናምን ሳይሆን ከዛ ውጭ በወጡ መልኩ ራሳችንን ፈታ እያደረግን መማር አለብን።
በሁለት ሰው መካከል የሚፈጠረው የሁለት ግለሰቦች interest ስለተነካ ሊሆን ይችላል። ይሄንን የብሔር መልክ ማስያዝ ሳይሆን በሁለቱ ሰዎች መካከል የተፈጠረው እንዴት ነው አስታርቀው ችግሩ እዛው በዛው እንዲጠፋ ከማድረግ አንጻር ከእያንዳንዱ ተማሪ የሚጠበቅ ግዴታ ነው ማለት ነው።
ሁሉም ሰው ኢትዮጵያዊ እስከሆነ ድረስ ወንድማማች ነው። የኔ ጓደኛ ከሌላ ጋር ከተጣላ ለምን ተጣላ ብሎ ምክንያቱን ማወቅ ያስፈልጋል ብዬ ነው ማስበው መጀመሪያ ላይ ማለት ነው። ምክንያቱን ካወቀ በኋላ ወደ አንዱም ማድላት የለበትም፣ እውነታ ወዳለበት ነው መሄድ ያለበት። ትክክለኛ እውነታ ያለበትን ቦታ ካወቀ ለጥፋተኛውን ጥፋቱን ነግሮ እንዲያርም ካደረገ ይሄ በትክክል ወደ ብሔርተኝነት መቀየር አይችልም ማለት ነው።
ፖለቲካ by the way ከተማሪ ጋር ባይገናኝ ደስ ይለኛል። ተማሪ አሁን የመጣን ዓላማ ትምህርት ነው አይደል? ፖለቲካው ለሌላ አካሎች ብንተውንና ትምህርታችንን ብናተኩር የሚል መልእክት አስተላልፋለሁ።